ሰላም ለሁላችሁ፣ እንዴት ሰነበታችሁ? ተስፋሁን እባላለሁ። ኑ በእግዚአብሔር የሚል ቻናል የከፈትኩት እኔና ትንሽ ስለ መዝሙር እግዚአብሔር የምናመሰግንበት መሳሪያዎች እንድናውቅ ነው። ከሁለት ከሶስቱ አንዱ ክራር የምጫወተው ይሄን ነው። ዛሬ ማሳየት የፈለኩት ያው ክራሬ ነው። ማሳየት የፈለኩት አሁን በአሁኑ ጊዜ የሚሰሩ መዝሙሮች bass ያላቸው መዝሙሮች ናቸው። ክራር አለ። ክራሩም ደግሞ በ bass ተቃኝቶ ወይም በ bass መሳሪያ ታጅቦ ወይም ምንድነው ተሰርቶ ወፍራም ድምጽ እንዲወጣ የሚያደርገው ነው እና ከኋላ ቡም ቡም እያለ የሚለው የሚዘምረው ጊታር ነው ይሉታል ብዙ ሰዎች፣ ያላወቁ ሰዎች ወይም አይተው ስለማያውቁ እንዴት እንደሚሰራ ስለማያውቁ ጊታር ነው የሚሉ ሰዎች አሉ። እና ያ ጊታር አይደለም፣ በክራር ነው የሚሰራው። እኔ አሁን ክራር ተጫውቼ በበጎ ፈቃዱ የሚለው መዝሙር ዘምሬ በክራር ተጫውቼ record አድርጌዋለሁ። እዚህ ጋር በዚህ record አድርጌ replay እያደረኩ እኔ bass እጨምርበታለሁ እና እስቲ ምን እንደሚመስል። ይሄ bass ኡ ብቻውን ይሄ ነው፣ እንደዚህ ነው። ይሄን ይመስላልና እስቲ ከተጫወትኩና pre record ካደረኩት መዝሙሩ ጋር አብረን እንሂድ። ይሄ ክራሩ ብቻውን ሲጫወት ነው። ምንም ነገር የለበትም፣ bass የለበትም። በቃ በ speaker ብቻ የሚመጣው እና እኔ bass ጨምርበታለሁ። እና ከቻላችሁ ይህን bass የምትሰሙት በ earphone ካደረጋችሁ ወይም በትልቅ speaker በመኪና ውስጥ በደንብ ሊሰማችሁ ይችላል እና ለ experiment ነው። ይህንን ከቻላችሁ በ earphone ለመስማት ወይም በትልቅ speaker ለመስማት ሞክሩት። ይህን ይመስላል እና ለወደፊት መዝሙር ስትሰሙ የጊታር ነው የዚህ ነው ምን ገባበት ምንም ሳትሉ በክራር የሚገባና ይህንን octave ተጠቅሜ ያስገባውበት ነው። እሺ፣ እና ለሁላችሁ ትንሽ እውቀት እንዲኖራችሁ ነው። መዝሙሩ ሁሉም ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ መዝሙር የሚዘመርበት ነው። በአሁኑ ሰዓት የሚወጡ መዝሙሮች የሌላቸውም ያለ አይመስለኝም። ሁሉም አላቸው። ሁሉም እንደዚህ አስገብተውበታል። እንደዚህ በእኔ ሳይሆን የነሱ ለየት ያለ በ bass ኡ ከዚህ ውስጥ እዚሁ ላይ የሚሰራ ነው። እንደዚህ በእኔ octave ሳይሆን የሚወጣው ከክራሩ ጋር አብሮ የተሰራና በሽቦ ሆኖ በ pickup coil ነው pick የሚያደርገው bass ኡን እንደዚህ። ይሄ ዝም ብሎ ክራሩን ብቻ ነው፣ ድምፁን ብቻ ነው የሚያነሳው እንደዚህ። እና ይህን ለማሳወቅ ነው። እስቲ ያላችሁ አስተያየት ካላችሁ comment ስጡ። ደግሞ ሌላ ሰው እንደዚህ ያለው ካለ ክራር እኔ በጣም መጫወት ፈልጋለሁ፣ ይሄ ገና እየተለማመድኩ ነው፣ የምትችሉ ካላችሁ post አድርጉ። ከእናንተም እያየን እንማር፣ ሁላችንም እንማማር። ሰላም ሁኑ። ኑ በእግዚአብሔር እናመስግን፣ አንድ እግዚአብሔር እናመስግን።